ምናልባት አትሌቶች የሆኑ ሰዎች ይህን ነገር በቅርብ ሊያውቁ ይችላሉ። ገለቴ አይደለም ቤትን የሚያክል ነገር ሰው ሊሸጥባት 10 ብር እሷ ፈቃዷ እሷ ያላለችው ነገር ቢደረግ ቤት ይቃጠላል። አይደለም ንብረቷ ሊወሰድባት እቃ ካስቀመጠችበት ወንበር ላይ አንስቶ ሌላ ቦታ ማስቀመጥም አደጋ ያመጣል። እናንተ ስታስቡት አንድ ባል፣ ሚስት ያለው ባል ንብረት ሲሸጥ ሚስቱ ሳታውቅ ንብረት ቤትን የሚያክል ያውም ስምንት ዘጠኝ ቤት ይሸጣል። እኔ ሽምግልና ሄጄ ሁለቱን ባናገርኩበት ጊዜ ሁሉ ስለ ገንዘብ አንስታ አታውቅም። ንብረት ሸጦብኛል ብላኝ አታውቅም። ሌሎች ነገሮች ነበር የምታነሳው። ይሄ ሌሎች ጥቃቅን የባልና ሚስት ችግሮችን ነበር የምታነሳው እንጂ እንደዚህ አይነት ነገሮች አንስታብኝ አታውቅም።
እንግዲህ ከዚህ እንደምንረዳው ከሆነ ሽማግሌ ፊት ካላቀረበችው አሁን ለክስ ሲሆን ይዛ መጥታ ገንዘቤ እንደዚህ አድርጓን 11 ቤቴን ሽጠዋል፣ እኔ ሜዳ ላይ ልወድቅ ነው ምናምን ብላ አይታችኋል። ባለፈው እያለቀሰችሁላ ነበረ። እና የገለቴ ጉዳይ አሁንም ቢሆን የማህበራዊ ጉዳይ ሆኗል ማለት ነው። በጣም ነው የሚያሳዝነው የሚያስገርመው። ሆኖም ግን ምንድን ነው መሰላችሁ ውድና የተከበራችሁ ቤተሰቦች፣ እዚህ ጋር ማስተዋል ያለብን ነገር አለ። እሱ ምንድን ነው? ያው ሰውየው እንዳለው ከሆነ አልሰረኩም ማለትም አልሸጥኩምም 11 ቤትም ሲጀመርም የላትም ብሎ ነበር። የት ካልን ሰይፉ ጋር ምንድን ነው ያለው? 11 ቤት ሲጀመር አልነበራትም። አንተ ራሱ አላት ካልክ ምን ምን ቦታ አለኝ ስትል ምን ምን ቦታ ብለህ መጠየቅ ነበረብህ እንዳለ እናስታውሳለን አይደለ? እግረኛው ሚዲያ ላይ ቀርቦ ደግሞ ምን አለ ነው፣ ይሄ ነው ችግሩ። እግረኛው ሚዲያ ላይ ቀርቦ ግን ያለው ነገር ትንሽ እንትን ነው ማለት፣ ምክንያቱም ቦታዎቹን ሁላ እኔ የሚገርማችሁ ነገር በእርግጥ እኔ ከሱ ጎን ሆንኩኝ ከላይ ከሷ ጎን ሆነ አይደለም። ዋናው ነገር ፍትህ ለሚገባው ፍትህ ማግኘት አለበት ነው። እንደ ህዝብ የምንጮህላቸው ነገር ቢኖር ምንድን ነው? አንድ ሰው ማግኘት ያለበትን ነገር ማግኘት አለበት ነው። ፍትህም ከሆነ የተጎዳው አካል የተበደለው አካል ፍትህ ማግኘት አለበት ነው የማህበራዊ ሚዲያ ጩኸት እንጂ ሌላ አይደለም። ማንም ሰው ቢጎዳ ለዛ ሰው ድምፅ መሆን ነው እንጂ ለከሌ ድምፅ መሆን እከሌን መተው አይደለም። እና እኔ በጣም ነው ያፈርኩት። ምክንያቱም ተደበደበ፣ ተመታ፣ ፊቱ አይታችኋል እንዴት እንደበለዘ። እሱን ነገሮችን ሳይ እኔ ለራሴ እውነት ለመናገር በጣም ነው አዝኜለት የነበረው። ለምን እንዴት ማለት ሰው እኮ ምንም ነገር ማድረግ ይችላል፣ ግን እንደዚህ አድርጎ ሰውን ማብለዝ ከመያዙ በፊትም ባለፈውም እንዳልኳችሁ እንደዚህ አድርጎ ማቁሰል፣ እንደዚህ አድርጎ መደብደብ፣ እንደዚህ አድርጎ መቀጥቀጥ እውነት ለመናገር safety እንትን ነው ማለት fair አይደለም። በቃ በጥቅሉ fair አይደለም። ከዛ አንጻር ነበረ ግን በጣም ያፈርኩት እግረኛው ላይ እውነት ሲወጣ ቀስ እያለ ነው አሉ። እግረኛው ላይ ግን ሲናገር እኔ አፈርኩኝ፣ እሱ ላለው እኔ አፈርኩኝ። ገንዘብ የሚባለው ነገር ላይ ሲመጣ ቤት ሲባል እሱ ዘርዛሪ ሆነ ማለት ነው የ11ን ቤት። ኧረ በስላሴ ስም እኔ በጣም ነው ያፈርኩት እውነት። ሰዎችዬ ግን ለሰው ስንል አይደለም ለራሳችን ስንል ጥሩዎች መሆን አለብን። ለራሳችን ስንል ከውሸት የራቅን መሆን አለብን። አንድ ቪዲዮ ልጋብዛችሁና በነገራችሁ ላይ ክፋተኛ ስትሆኑ እንደዚህ ነው የሚያደርገው። ይዩት፣ አብረው ነበሩ ከላይ። ከዛ አንዱን ገፈተረውና ሊጥለው ነው መታው፣ እጁንም እንዲወድቅ ማለት ነው። ክፋት እንደዚህ ነው የሚያደርገው። እጁን መታው እንዲወድቅ። መልካምነት ለራስ ነው የሚባለው ለዚህ ነው። የሰውዬ አሁን መታው ሲደበድበው ምን ሆነ? የሆነ እሳት መጥቶ እሱን አቃጥለው ይሯሯጣል፣ እሳት ይዞታል። ከዛ ማን ወደቀ ቀድሞ? ያን ወደቀ። ይሄኛውስ እግዚአብሔር አዳነው። እና ለሰው ስንል ሳይሆን ለራሳችን ስንል መልካሞች ጥሩዎች ብንሆን መልካም ነው። እና እኔ ለራሴ አሁንም ቢሆን እውነቱ ላይ አልተደረሰም፣ ፍርድ አለ። ግን እኔ እንደገባኝ ከሆነ አሁን ባለፈው ፍርዱ already እንደተፈረደ እሱ ምንም ነገር እንደሌለበት እንደ ማለት እንዴት ነው እንደማይታሰር ወንጀለኛ እንዳልሆነ አይነት ነገር ነው አይደለ የተደረገ የነበረው። እና ከዚህ አንፃር ግን ስናየው አሁን ከተናገረው ንግግር በተለይ በእግረኛው ሚዲያ ላይ ቀርቦ በተናገረው ንግግር ግን ስናየው በእርግጠኝነት ሌላ ሌላ ውስጥ ያስገባዋል ሰውየውን። ወይ ደብድበው አዋለ በል ብለውት ይሆን በ next day አላውቅም። ምክንያቱም እንዳያችሁት ነው ሰይፉ ጋር ምንድነው ያለው? ቤት የሚባል የለም፣ ገንዘብ አምስት መኪና እኛ ነጋዴ ነን እንዴ፣ እኛ ቢዝነስ ሰሪ ነን እንዴ፣ ብዙ ነገር አለ። እዚህኛው ላይ ደግሞ መጣላችሁና ምን አለ? አዎ አያት ምናምን የአዲስ አበባ ልጅ አይደለሁም እኔ ሰፈር ስጠራላችሁ ብዙ ጎበዝ ላልሆን እችላለሁኝ። እዛ ጋር ግን ያላቸው አያት እንደዚህ እንደዛ ብሎ ብቻ የሀገር ሰፈሮች ጠራ ማለት ነው። So what? So ቤት አለ ማለት ነው፣ ተሽጧል ማለት ነው። አሳፋሪ ነው በእውነት እኔ አፍሬያለሁ ሁላ። ምክንያቱም አንዳንዴ ሰውን በንግግሩ ብቻ ማመን ልክ አይደለም። ልጅነት ይቅር በሉኝ እንዴ ኤልሲ እማዬ አይደለም ትላለች እሷ ከማን ጎን ናት? ከአትሌቷ ጎን ናት። እና እኔ ደግሞ በጣም አሳዘነኝ ሲይዙት ራቁቱን አድርገው ምናምን። ያው ታውቃላችሁ አትሌት ገለቴ የሀገር ገንዘብ ናትኝ፣ የሀገር እንዴት ነው እንደዛ ብለው ስላሰቡ ሰዎች ሰውየውን አሰቃዩት ማለት ነው። መኪና ላይ አድርገው ራቁቱን ይዘው ራቁቱን ገርፈው ብዙ ነገር አደረሱበት። ከዛ አንፃር ነው እኔ እንዴ ለምን እሱም ዜጋ ነው ወይስ ግዴታ እንደሱ አሯጭ ካልሆነ ፍትህ ለሁሉም አይደለም እንዴ ነው ማለት እሷ ሯጭ ስለሆነች እሱ ደግሞ ታዋቂ ስላልሆነ ለምን እንደዚህ ይሆናል ብዬ እኔ ለራሴ ቅር ብሎ የነበረ ማለት ነው። ከዛ አንፃር ፍትህ ለሁሉም ነው መጠየቅ ያለበት ሰው ፍትህ ሲጠይቅ ለሁሉም ነው ብዬ ሰውየውን እንደውም እንደ support አድርጌ ማለትም እሱን እንደ መገደፍ አድርጌ ሁለት ቪዲዮዎች ሰርቻለሁኝ። ጸጸተኝ፣ የእውነት ጸጸተኝ። አንሾ እንዳትሉ ደግሞ ጸጸተሽ አንሾ እንዳትሉና ኤልሲ መቼም ቀልዳቸው አይጠገብም እና ወደ መጨረሻ ላይ የማስገባላችሁ ቪዲዮ አለ። ስለዚህ እስከ መጨረሻው እንድታዳምጡኝ በአክብሮት እጋብዛለሁ። አሁን ደግሞ የምንሄደው ወዴት መሰላችሁ? ሀገራችን ከወዴት ወዴት የሚል አይነት ነገር አባባል አለ አይደል? እስቲ ለማንኛውም እና ዛሬ እንግዲህ በሀገራችን በኢትዮጵያ የወጣው ነገር ምንድን ነው? ኢትዮጵያ ከአፍሪካ የኑሮ ውድነት መሪነቷን ይዛለች። እንግዲህ በኑሮ ውድነት ቤተሰቦቻችን ኑሮ ተወዷል፣ ልጄዋ ኑሮ ተወዷል ይሉና እነዚህ ሆነንና ምንድነው የተፈጠረው ስንል ኑሮ ተወዷል ነው። እና አዲስ የወጣው ሪፖርት እንደሚያመለክተው ኢትዮጵያ በኑሮ ውድነት ከአፍሪካ ቀዳሚ ስትሆን በዓለም ደግሞ 53ኛ ደረጃ ላይ ተቀምጣለች። ይህ መረጃ የወጣው ከዓለማችን ትልቁ የኑሮ ውድነት መረጃ ቋት ነው። ከዛ መረጃ ካለበት ከዋናው ከቋቱ ነው ይላል ማለት ነው። ኢትዮጵያን ለምግብና ለትራንስፖርት ለመሰረታዊ ፍጆታ ላይ ከሌሎቹ አፍሪካውያን የበለጠ ከሌሎቹ ውጪ ያደርጋታል፣ ከሌሎቹ ወጣ ያለች ያደርጋታል ይላል ማለት ነው። በኑሮ ውድነቱ ጠቃሚ ነጥቦች 65.5 ነጥብ፣ ይህንም በአፍሪካ ከፍተኛ ሲሆን ምክንያቱ ደግሞ ከሸቀጦች ዋጋ መናገር ዋነኛው ምክንያት ሲሆን ይህንንም በተለየ ዝቅተኛ ገቢ ያላቸውን ዜጎች ሳምንታዊ ወጪያቸውን ለመሸፈን አስቸጋሪ አድርጎታል ይላል ማለት ነው። ይህም የኑሮ ውድነት በጣም አስቸጋሪ ነገር ነው። ይህም የኑሮ ውድነትን ለብዙዎች ፈተና እየሆነ ሲሆን በተለያየ በቋሚ ገቢ የሚተዳደሩ ቤተሰብ ላይም ከፍተኛ ጫና እየፈጠረ ነው። ዘገባው የአዲስ ስታንዳርድ ዘገባ ነው ማለት ነው። በዚህ ነገር ጉዳይ ላይ ስናወራ እውነት ለመናገር ጊዜ የማይበቃ በጣም በጣም ማለት አሁን ታውቃላችሁ ተማሪው ትምህርቱን ትቶ ትምህርቱን እያቋረጠ ምን እያለ አንዴ በባህር ግማሹ በህጋዊ ግማሹ በባህር ግማሹ በዚህ በቃ ስደት በስደት የሆነው በዚህ ምክንያት ነው። ማንም ሰው ተመችቶት ቢሆን ማንም ሰው ደግሞ የተመቻቸ ነገር ቢኖረው ከሀገሩም አይወጣም፣ ትምህርቱንም ይማራል። ሁላችን እኔ በተለይ አላቅም። አንዳንድ ልጆች ደግሞ አሉ ስትሰሙ እኮ ጉድ እኮ ነው፣ ጆሮ አይሰማ የለ። አንዳንድ ልጆች ደግሞ አሉ እኔ እውነት ለመናገር ቸግሮኝ አይደለም የተሰደድኩት የሚሉ። ምን አልሽ አልሰማሁም። ጉድ እኮ ነው። እኔ ካልቸገረኝ ለምን እሰደዳለሁ? ቸግሮኝ ነው እንጂ። እና በእርግጥ አንዳንዱ እንዲሁ የሚሰደድ ይኖራል፣ አላቅም። እኔ ግን ለራሴ እንደ ግል ብትጠይቁኝ ልል የምችለው ነገር ምንድነው? ቸግሮኝ ነው የተሰደድኩት። ቢደላኝ ለምን እሰደዳለሁ ታዲያ? እና በሀገራችን እየሆነ ያለው ነገር በጣም አሳሳቢ፣ በጣም አስጨናቂ ነገር ነው። ያስጨነቀው ደግሞ እኛም ብቻ አይደለም፣ ጠቅላያችን ራሱ እንዴት ሆኖ እንደተጨነቀ እንዴት ሆኖ እንደተረበሸ በተለያየ ቦታ እያየነው ነው ማለት ነው። እንደውም አንድ ቪዲዮ ልጋብዛችሁ ነበረ፣ አጋጣሚ እንትን አለበት ሙዚቃ ምናምን ስላለበት ፈራሁኝ። እና ምንድነው እዚህ ጋር ልላችሁ የፈለኩት ቤተሰቦቻችን ወንድሞቻችን የውሃ በባህር አድርገው ሲመጡ መንገድ ላይ የሚቀሩት በስደት እህቶቻችን ወንድሞቻችን ስንቱን ሀገር ስንት መከራ የሚበሉት እንደወጣ ሰው እየቀረ ያለው በምን ምክንያት ነው ከተባለ በኑሮ ውድነት ነው። ኑሮ በጣም ተወዷል። ኑሮ በጣም ጨምሯል። የሚሆነው በጣም አስቸጋሪ ነገር ነው። ብዙ ነገሮች አሉ። ብቻ እኔ ይሄ ነው ይሄ ነው አልላችሁም፣ እናንተም ታውቁታላችሁ። አንድ ዜጋም አይደለነ ምንም እንኳ ግማሾቻችን ሌላ ቦታ ብንሆንም ከቤተሰብ እንሰማለን እና በጣም አስቸጋሪ አስጨናቂ ጊዜ ነው። ስለዚህ ግን ይህንን ጊዜ እንዴት ብለን እንለፈው ስንል ያው ፈጣሪያችን መማፀን ነው። እሱና እሱ ብቻ ነው ከዚህ ነገር ሊገላግለን። እሱ ነው እንግዲህ ከዚህ ሊገላግለን የሚችለው። በሚቀጥለው ያስኩላችሁ የምታዩት ፎቶ ደግሞ የት ነው ካላችሁኝ፣ በእውነቱ ለሞቱት ቤተሰቦቻችን ዘመዶቻችን ነፍስ ይማር ነው የሚባሉ፣ ሌላ ምን ይባላል?
እንግዲህ ይሄ በአያት ሪል ስቴት ነው። እንግዲህ አያት ሪል ስቴት ሲባል እንሰማለን፣ ያው የምታውቁትም ትኖራላችሁ። ይህም ግንባታ ላይ ነበሩ ማለት ነው። ግንባታ እየተደረገ እያለ ነው ተደጋጋሚ አደጋ እጅግ በዚህ አካባቢ ይደርሳል ማለት ነው። እና እሱም በጣም እጅግ አሳሳቢ ነው ሲሉ ዘግበውታል ማለት ነው። ብዙ ንጹሐን ሰራተኞች ህይወታቸው እያለፈ እና ዛሬ ረፋድ ላይ ደግሞ በሲኤምሲ ሚካኤል አካባቢ የሚገኘው አያት ሪል ስቴት አካባቢ ግንባታ ላይ ሁለት ሰራተኞች በአራተኛ ፎቅ ወድቀው ህይወታቸው አልፏል ተብሎ ተዘግቧል። እውነት ለመናገር በጣም አሳሳቢ ነው። ይህም እንግዲህ ስራ አንደኛ ነገር ኢትዮጵያ ውስጥ ስራ አይገኝም። ስራ ተገኝቶ ሲሰራ ደግሞ በብዙ መከራ ነው። እንዴት እንደሆነ አላውቅም። ብቻ ሁለት ሰዎች ህይወታቸው አልፏል። እንግዲህ ነፍስ ይማር እያልን በቃ ህዝቡ እንደዚህ እየሆነ ነው ያለው። ነፍስ ይማር ነው፣ ሌላ ምን ይባላል? እና ደግሞ አደጋው እንዴት ደረሰ ለሚለው ደግሞ ምንድነው አደጋው የደረሰው? በልስን ስራ ላይ፣ ልስን የማስተካከል አይነት ማለት ነው። እያስተካከሉ እያለ በልስን ስራ ላይ ልስን እያደረጉ እየለሰኑ እያስተካከሉ እያለ ነው ማለት ነው። እና የቆሙበት ሊፍት ይሄ አሳንሲር የሚባለው ማለት ነው። አሳንሲሩን የያዘው ብረቱ ማለት ነው ይበጠስና ከዛ ውስጥ አንዱ ከውስጥ ላይ ካሉት አንዱ በቅጽበት ወዲያውኑ ሲሞት፣ ሌላኛው በከባድ ጉዳት። እንግዲህ ሁለተኛው ደግሞ እንዴት ነው ምንድነው የተፈጠረበት? ያው አንደኛው ወዲያውኑ ሞተ፣ ሌላኛው ደግሞ በከባድ ጉዳት ወደ ሆስፒታል ተወስዶ ነበረ። ከህንፃው ስር ይጓዝ የነበረው አንድ ሰራተኛም በወደቀበት ዌንች ብረቱ ማለት ነው መትቶት ወዲያውኑ ህይወቱ አልፏል። ተደጋጋሚው አደጋ እንግዲህ ትናንትና ሁለት ሰራተኞች ህይወታቸው አልፏል። አስቡት እንግዲህ ሁለቱ ደግሞ ከባድ ጉዳት ላይ ደርሶባቸዋል። በትላንትናው በሰሀያት ይሄ የደረሰው እንግዲህ በ12 የቅዱስ ሚካኤል ዕለት ነው የሞቱት ሰዎቹ። እና ለዘመዶቻችን እንግዲህ ያው ለኢትዮጵያውያን ለተጎዱት ለሞቱት ነፍስ ይማር። ሁለት ሞተዋል፣ ሁለቱ ደግሞ ተጎድተዋል አለ። ለተጎዱት ደግሞ እንግዲህ እግዚአብሔር አምላክ ምሕረቱን ይላክላቸው። ዘገባው ትንሽ ረዘም ያለ ነው። እኔ ደግሞ በዚህ መልክ አሳጥሬ ያቀረብኩላችሁኝ ማለት ነው ውዶችዬ። እና ፍትህ ለማን እንበል ግን ወገን፣ ፍትህ ለማን እንበል? አሁን ፍትህ ለአትሌት ገለቴ ቡርቃ እንበል ወይስ ፍትህ ለባለቤቷ እንበል? ምክንያቱም ሁለቱም ፍትህ ለኔ ፍትህ ለኔ ይላሉ። ስለዚህ እኛ ምን ብንል ይሻላል? እስቲ አስተያየት ሀሳብ መስጫ ላይ አስቀምጡልኝ። ለማንኛው ብንል ይሻላል? ፍትህ ለተጎዳ፣ የተጎዳ ማነው? እግዚአብሔር ነው የሚያውቀው። ምክንያቱም እኔን መታችሁ ብትጠይቁኝ የሆነ ሰው ጋር ብጣላ እኔ እንዴ እኔ ነኝ እንጂ የተጎዳሁት ልል እችላለሁ። እንደዛ እየሆነ ስለሆነ ያለው የእነሱን ጉዳይ ማለት ነው። እና ያው እንዳልኳችሁ እኔ እንደገባኝ መጠን አሁን ላይ real ሁለቱም ጋር በጣም የሆነ ነገር አለ፣ የሆነ ችግር አለ፣ የሆነ ጉዳይ አለ ሁለቱም ላይ። ስለዚህ እግዚአብሔር ሁሉንም ያስተካክላል። ሁለቱንም ፈጣሪ ይርዳችሁ ነው የምንለው። ሌላ የምንለው ነገር የለም። አብራችሁ ስለቆያችሁ ከልብ ከልብ አመሰግናለሁ። ቅድም ያሳየኋችሁን አጭር ቪዲዮ አሁን በትልቁ ላድርገውና እዩት። መልካምነት ለራስ ነው የሚለውን ነገር save እንድናደርግ ያግዛል ያ ቪዲዮ። እንግዲህ የቪዲዮ ሰፋ አረኩት በደንብ እንዲታያችሁ። ሁለት ሰዎች ነበሩ ፎቅ ላይ። አንዱ ገፈተረው ጓደኛውን። ከዛ ጓደኛው መሰቀልም አይችልም፣ ይሄው እንዳይሰቀል ይመታዋል። ምን ይለዋል? ከዛስ ከሆነ ቦታ እሳት ይመጣል ማለት ነው። ከሆነ ቦታ እሳት ይመጣና ደብዳቤውን ያቃጥለዋል። እንደዚህ ከዛ ወዲያ ወዲህ ይላል። በእሳት እየነደደ ነው፣ እየተቃጠለ ነው። ይኸው ክፋት ስንሰራ እንደዚህ ነው። ከዛ ማን ቀድሞ ወደቀ? ክፋተኛው ቀድሞ ወደቀ። እንዳያችሁት ክፋተኛው ቀድሞ ወደቀ። እሳቱ ሲያቃጥለው ከዛ እንትን አለ። ከዛ ምን ሆነ? ተሯሯጠ፣ ወዲህ ወዲያ ወዲህ ወዲያ አለ። ግን ማን ወደቀ ቀድሞ? ክፋተኛው። ክፋት እንደዚህ ነው። ሁሌ መልካምነትን ሁሌ።